በሳይንስ ታሪክ ውስጥ ለሰው ልጆች ባበረከቱት ግኝት ቅደም ተከተል በቀዳሚነት የሚገኙት ሰዎች አንደኛው አይዛክ ኒውተን ሲሆን ሁለተኛው ደግሞ አልበርት አንስታይን ነው። በዚህ የቪዲዮ ክፍል ላይ ብዙ ያልተነገረለትን፣ ያልተዘመረለትን፣ ከአይዛክ ኒውተንና ከአንስታይን ቀጥሎ የተቀመጠውን ታላቁን የሳይንስ ሰው ታሪክና አበርክቶት አጋራችኋለሁ። በዚህ ግለሰብ የተነሳ ስለ ብርሃን ይነሱ የነበሩት የ17ኛውና የ18ኛው ክፍለ ዘመን እንቆቅልሽ ጥያቄዎች ተፈተዋል። የእርሱን መሰረታዊ የኤሌክትሮማግኔቲዝም ህግጋቶችን በማጥናትና በመረዳት አልበርት አንስታይን የአንጻራዊ theory ግኝትን ለዓለም አበርክቷል። በእርሱ ጥናት የተነሳ የ electromagnetic radiation ምንነት ጥንቅቅ ተደርጎ ተጠንቶ ታውቋል። የሬዲዮና የሳተላይት መገናኛዎች፣ የጨረራ ወይም radiation ቴክኖሎጂዎች ተገንብተዋል። ይህ ታላቅ የሳይንስ ሰው በ48 ዓመቱ በሆድ ካንሰር ታሞ ከዚህ ዓለም በሞት ተለይቷል። ብዙዎቹ የሳይንስ ሰዎች እንደሚስማሙበት ይህ ግለሰብ ሞት ቶሎ ባይቀድመው ነበር ከአይዛክ ኒውተንና ከአንስታይን ቀድሞ የሁል ጊዜው ታላቁ የሳይንስ ሰው ሊሆን ይችል ነበር።
በአንድ ወቅት አልበርት አንስታይን ይህንን ጥያቄ ተጠየቀ። አይዛክ ኒውተን ሲናገር በጥልቀት የተለየ ነገር አይቼም ተረድቼም ከሆነ ምክንያቴ በታላላቆች ትከሻ ላይ ስለቆምኩ ነው ብሏል። አንተስ ምን ትላለህ? ተባለ። አንስታይን የሰጠው ምላሽ ታዲያ የሚከተለውን በማለት ነበር። እኔም በተመሳሳይ በታላላቆቼ ትከሻ ላይ ቆሜ የተለየ ነገር ማየት እንደቻልኩ አምናለሁ። ነገር ግን በአይዛክ ኒውተን ሐሳብ ላይ ሳይሆን በጄምስ ክለርክ ማክስዌል ላይ ነው በማለት መልሷል።
ቀጣይ በዚህ የቪዲዮ ክፍል ላይ ታላቁን የሳይንስ ባለውለታና ስራዎቹን እናም በእርሱ ግኝት አማካኝነት የተገነቡ የቴክኖሎጂ ውጤቶችን የምንዳስስ ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ሳምንታዊ የሳይንስ ቪዲዮዎችን ይከታተሉ። እንደተለመደው like እና share በማድረግ በሳይንስ ላይ የምሰራውን ቪዲዮ ያበረታቱ። ከዚህ ቀደም በሰራኋቸው የቪዲዮ ክፍሎች የብርሃን ጥናት በሳይንስ ምርምር ውስጥ አስገራሚ እምርታዎችን ማስገኘት እንዳስቻለን አብራርቼ ገልጫለሁ። ብርሃን በአግባቡ በመጠናቱ የተነሳ quantum physics እና relativity theory ከ Newtonian mechanics ተነጥለው ወጥተዋል። ይህ እንዴት ሆነ የሚለውን ጥያቄ አጠር ባለ አገላለጽ ሳብራራው፣ ሁሉም የ classical የፊዚክስ ህጎች ፍጥነት ላይ ባለ ተመልካች ወይም speed of light አንጻር ሲታይ አንጻራዊነት ወይም relativity theory ይሆናል። እንዲሁም እጅግ ጥቃቅን በሆኑ subatomic particle ወይም photon በሚባለው የብርሃን ክፍል ላይ ያለውን የፊዚክስ ህግ ሲጠና ደግሞ quantum physics ይባላል። ሰፊውን አጽናፈ ዓለም በተመለከተ remote sensing በሚባል የብርሃን ጥናት በጥልቀት ማወቅና መረዳት ችለናል። በ remote sensing የብርሃን ጥናት በብዙ ሚሊዮን ርቀት ላይ የሚገኙ ጋላክሲዎችና ፕላኔቶች ከምን እንደተሰሩ ሳይቀር በቁጥርና በ percent አስቀምጠን መረዳት ችለናል። በዚህ የምርምር ታሪክ ውስጥ ነው ታዲያ የዚህ ታላቅ የሳይንስ ሰው ስም በደማቁ ተጽፎ ጄምስ ክለርክ ማክስዌል ተብሎ የሚገኘው። ብርሃን ለ2000 ክፍለ ዘመናት በተከታታይ በተነሱ ምሁራን የተጠኑ ቢሆንም ጄምስ ክለርክ ማክስዌል ግን አራት መሰረታዊ የሂሳብ ፎርሙላዎችን በማስተዋወቅ የክፍለ ዘመናት የሳይንቲስቶችን ሥራ ግልጽና ጥንቅቅ ባለ መንገድ አስቀምጦ አልፏል።
በአሁኑ ሰዓት እነዚህ አራቱ የ electromagnetism ህጎች ለ electrical engineering ጥናት መሰረቶች ናቸው። ያለ እነዚህ ፎርሙላዎች ግንዛቤ electricity ም ሆነ electromagnetic radiation መረዳት ፈጽሞ አይቻልም። ይህ በቀጣይ የምትሰሙት Japan American physicist ሚቺዮ ካኩ የማክስዌልን ህጎች በተመለከተ የገለጸበትን
እግዚአብሔር ብርሃንን ፈጠረ የሚለው አገላለጽ ነው።
In the beginning, God said, the four-dimensional divergence of an antisymmetric second-rank tensor equals zero, and there was light. Ladies and gentlemen, this is the equation for light.
በእርግጥ እነዚህ የማክስዌል ፎርሙላዎች ሰፊና electrical engineering የተመሰረተባቸው ቢሆንም እንኳን እስቲ በቀላል አገላለጽ ለመተንተን እንሞክር። የማክስዌል የመጀመሪያው ሕግ የሚገልጸው ከማንኛውም ዕቃ ላይ የሚወጣው የ electric field መስመር ዕቃው ከያዘው የሙል ወይም charged particle ብዛት ጋር
ተጓዳኝ ነው ወይም እኩል ነው የሚል ነው።
ይህ ማለት ብዙ charged particle ሲኖር ብዙ የ electric field መስመሮች ይፈጠራሉ ማለት ነው።
ወይም ደግሞ በሌላ አገላለጽ በዕቃው ውስጥ የሚገኘው የሙል መጠን ወይም charged particle እስካልተቀየረ ድረስ ከዕቃው የሚወጣው የ electric field ም አይቀየርም ማለት ነው። እዚህ ጋር ታዲያ ልብ ሊባል የሚገባው ሁል ጊዜም ቢሆን የ electric field የሚፈጠረው አንድ ዕቃ negative ወይም positive በሆኑ የሙል ወይም charged particle ሲሞላ ብቻ ነው። ሁለተኛው የማክስዌል ሕግ የሚገልጸው ከማንኛውም ዕቃ ላይ የሚወጣው የ magnetic field መስመሮች ሁል ጊዜም ዜሮ ናቸው የሚል ነው። ይህ ማለት ደግሞ magnetic monopole ሊኖርና ሊፈጠር አይችልም ማለት ነው። ውድ ተመልካቾቼ፣ እነዚህ የተመለከትናቸው ከላይ የተነሱት የማክስዌል የመጀመሪያና ሁለተኛ ህጎች የጋውስ ህጎች ናቸው። ማክስዌል የጋውስን አገላለጽ በመጠቀም mathematically አስቀምጧቸዋል። የማክስዌል ሶስተኛው ህግ የሚገልጸው አንድ closed በሆነ loop ውስጥ የሚፈጠረው የ magnetic field በሰከንድ ውስጥ ከሚያልፉት charged particle መጠን ጋር እኩል ነው የሚል ነው። እናም magnetic field ሁል ጊዜ የሚፈጠረው charged particle ሲንቀሳቀሱ መሆኑን ነው። ይህ ፎርሙላ የፋራዳይን induction law የሚገልጽ ነው። የማክስዌል አራተኛው ህግ የሚገልጸው ደግሞ የ electric field መለወጥ magnetic field ን ይፈጥራል፣ የ magnetic field መለወጥ electric field ን ይፈጥራል የሚል ነው። ይህም የአምፒር electrical law ነው። ማክስዌል ይህንን አገላለጽ በመጠቀም ነው በፎርሙላ ያስቀመጠው። ማክስዌል እነዚህን ፎርሙላዎች ካስቀመጠ በኋላ electromagnetic radiation የሚፈጥረውን ለውጥ ለማስላት የፋራዳይንና የአምፒር ህጎችን አጣምሮ derivative ዋጋቸውን ሲያሰላ ያገኘው ውጤት 3 times 10 the power of 8 meter per second square በመሆኑ የተነሳ ብርሃን ራሱ የ electromagnetic wave እንደሆነ ማስቀመጥ ችሏል። እስከዚህ ጊዜ ድረስ ብርሃንና electricity ያላቸው ግንኙነት አይታወቅም ነበር። በማክስዌል አስገራሚ መረዳት የተነሳ ሁለቱም አንድ የኃይል ምንጮች ሆነው ተጣምረዋል። በንጽጽር ለመረዳት ብንሞክር የማክስዌል ህጎች ልክ እንደ ኒውተን ሶስቱ ህጎች ናቸው። ሁሉም የ dynamics ና የ kinematics ህጎች የተፈጠሩት እነዚህን የኒውተን ሶስቱን ህጎች መሰረት አድርገው ነው። ልክ እንደዚሁ ሁሉ የማክስዌል አራቱ ህጎች electricity ን ለመረዳትም ሆነ አንጻራዊ theory ን ለመረዳት መሰረታዊ መነሻ ጽንሰ ሐሳቦች ናቸው። ሁሉም ሌሎቹ የ electricity ህጎችም የተፈጠሩት እነዚህን መሰረት አድርገው ነው። ከዚህ ወጣ ስንል የምናገኘው ሌላው የማክስዌል ልዩ ስራ ደግሞ modern telescope ባልተገነባበት ዘመን ለመረዳት እንቆቅልሽ የነበረውን የሳተርን ፕላኔት ቀለበት ወይም Saturn planet ring ከምን እንደተሰራ የራሱን የ imagination power በመጠቀም ብቻቸውን በ gravity ስበት ተቀራርበው ከሚሽከረከሩ አቧራዎችና ጠጠሮች እንደተሰሩ ገልጾ ነበር። ዛሬ በ modern science በተገነቡ ቴሌስኮፖች ሲታይ የማክስዌል አገላለጽ ትክክለኛና ያልተዛባ መሆኑን ተረጋግጧል። ውድ ተመልካቾቼ፣ በዛሬው የቪዲዮ ክፍል ላይ ይዤላችሁ የቀረብኩት የጄምስ ክለርክ ማክስዌል የ electromagnetism ህጎች የተመለከታችሁትን ይመስል ነበር። ከዚህ በተረፈ የሳይንስ ልዩ ፍላጎት ተጠቃሚ መሆን የምትፈልጉ ከታች በተቀመጠው link እንድትመዘገቡ እጋብዛችኋለሁ። ቀጣይ በሌላ የሳይንስ የቪዲዮ ክፍል እስክንገናኝ ቸር ቆዩ፣ ቸር ሰንብቱ።